ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦቼ ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ የኔ ውዶች ማለት ነው። እንግዲህ ዛሬ በአዲስ ነገር መጥቻለሁ። እሱ ምንድን ነው? በሁለት ነገር መጥቻለሁ። በብሩኬ ቤት ቪዲዮ ተለቋል። አቤላና ብሩኬ አንድ ላይ ነው የመጡ እውነት ለመናገር ማለት ነው። ሁለተኛ ነገር ደግሞ በነፂ ነው በተለይ እየተናደርኩ ያለው ማለት ነው አሁን ላይ ማለት ነው። ቤተሰብ ግን ቪዲዮ መስራት አልፈልግም በነፂ ማለት ነው ቤተሰብ ማለት ነው። ሳልፈልግ ነው የምሰራው ማለት ነው። እና ሰው እንኳን እንዴት በራሱ ስራ አይመጣም? እውነቴ ነው የምላችሁ። እቺ ልጅ ወደ ሚዲያ ከመጣች ጀምራ ሩታና አብርሽ ምንም ሰላም የሚባል ነገር የለም። ብዙ ሰው በእነሱ ህይወት ገብቶ ብዙ ነገር እያደረገ ነው ያለ አሁን ላይ ማለት ነው። እና ብቻ የአብርሽና የሩታ ሰላም ብቻ ነው የምፈልገው፣ ሌላ ምንም አልፈልግም ቤተሰብ ማለት ነው። እና እኔ ብቻ አላቅም። እና እቺ ልጅ ግን ለጤና አትመስለኝም ነፂ ማለት ነው። ሰው እንኳን በራሱ ስራ አይመጣም እንዴ? እስከ ዛሬ ስንት ወር ሞላች እቺ ልጅ ወደ ሚዲያ ካመጣችሁ? 3 ወር እኮ አትሞላም። 3 ወር ትሆናለች ታልፋለች። እንደው ከዛ ጀምራ እስከ ዛሬ የአብርሽ ፎቶ ለጥፋ እንኳን እኔ እንጃ ሰው እንኳን እሺ የሚባል ነገር የለም እንዴ? ሰው ፎቶ እየለጠፈች እሺ፣ አብርሽ 2 ቀን ከእሷ ጋር ሰርተዋል። እሺ አበረታቱት ብሎ እንኳን ለተመልካች እንኳን share አድርጉለት፣ በደንብ አበረታታት ብሎ አንድ ላይ መጥቶ ሰርቷል። እቺ ግን ሁሌ የአብርሽን ፎቶ ካለጠፈች አትመጣም። እሺ እኔ ካሁን በኋላ የአብርሽን ፎቶም አቃጥላለሁ፣ ከሱ ህይወትም መውጣት ፈልጋለሁ፣ ሁለተኛ በእነሱ ህይወት አልገባም ብላ ቃል ገብታ የእሱን ፎቶ አንድ ላይ በፊት የነበረ ታሪክ አምጥታ እያቃጠለች ነበረች። አሁን መልሳ እስከ ዛሬ ይህን ርዕስ አታቆም እንደ ልጅቷ? አንዴ አርግዣለሁ ትላለች፣ አንዴ ልጅ አለኝ ትላለች። አርቺ ልጅ ጤነኛ አትመስለኝም። እንኳን የሚዲያ ሰው ሆኖ ሰው እንዴት ነው? እስኪ ከኤሉና ከፍቅር ተማሪ። ፍቅር የት የት ደርሳለች? ኤሉ የት የት ደርሳለች? ጀግኖች ናቸው ለእኔ ማለት ነው፣ ኤሉና ፍቅር ማለት ነው። የምሬ ነው የምላችሁ ቤተሰብ ማለት ነው። እቺ ግን ወደ ሚዲያ ከመጣች በኋላ ጀምራ እስከ ዛሬ ማለት ነው የአብርሽና የሩታን ህይወትን እየበጠበጠችው ያለችው ማለት ነው። ብዙ ሰው በአብርሽና በሩታ ህይወት ውስጥ ብዙ ሰው ገብቷል። በአሁን ሰዓት ማለት ነው ብዙ ሰው ገብቷል። እውነት ሰላም መባል ነገር የላቸውም ሩታና አብርሽ አሁን ላይ ማለት ነው። በእሷ ምክንያት ነው ነፂ ወደ ሚዲያ ከመጣች ጀምራ ሩታና አብርሽ ምንም ሰላም የሚባል ነገር የላቸውም። ግን ፈጣሪ የስራውን ይስጣት። እስከ ዛሬም ዝም ማለት በቃ ዝም ማለት አልቻለችም ልጅቷ ማለት ነው። ከአብርሽ ምን እንደምትፈልገው አላቅም። አንዴ አዲስ አበባ ሂጄ ከአብርሽ ጎን መሆን ፈልጋለሁ፣ እንዳይጎዳ አልፈልግም፣ እሱ ጎን መሆን ፈልጋለሁ። ዛሬ መልሳ አልሄድኩም ቀሮ ምናምን ነገሮች እንዳላባላሽ ብዬ ኧረ በስመ አብ እቺ ልጅ የምታወራ ነገር ቤተሰብ ይጥማችኋል? እስቲ ንገሩኝ። ለእኔ ነው ወይስ ለእናንተ? እስቲ ቤተሰብ ማለት ነው። በጣም ነው ያናደደችኝ። ሴት ልጅ እንዴት ራሷን አታስከብርም? እንዴት በራሷ ስራ ማትመጣው? ደግሞ ኪያ ተብዮ ማለት የወንድ አልጫ ለስሙን እንደ ሰው ሱሪ ለብሶ የሚሄደው ቤተሰብ እንዴት እንደሚያናድደኝ። ይሄ ሁሉ የኪያ እጅም አለበት። ጌታ ነው የምላችሁ። እኔ እንጃ ኬት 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 እንደመጣችብን አናቅም። ሰላም አጡ እኮ አብርሽና ሩታ ማለት ነው። ድሮ ተወዳጅ የነበሩ ስንት ሰው የሚወዳችሁ የነበረ በእናንተ ምክንያት ማለት ነው። አብርሽና ሩታ እንደዚህ ሲሆን በጣም ነው ያዘንኩ ጌታን። ብዙ ሰው በአብርሽና በሩታ በጣም ብዙ ሰው ይቀናል። አሁኑም ስለምትቀኑ ነው። የእነዚህን ሰዎች ለምን አብርሽና ሩታ እዚህ ደረጃ ላይ ደረሱ፣ ለምን ተለወጡ ለማለት ነው ይሄ ነገር ማለት ነው። ሁለቱን ለመለያየት የመጣችው አሁን ላይ ልጆቹ ሰላም እንዳያገኙ ያደረጋችሁ ያላችሁ እናንተ። ልጅ ሳይኖር ልጅ አለ ብላችሁ ኬትም ኬትም የማንም ልጅ አምጥታችሁ በአብርሽ እጅ ላይ ጥላችሁ መቅዲ ተብዬው የት እንደገባች አይታወቅም። ምን ማለት ነው? ምን ጉድ ነው? ቆይ ቤተሰብ የላችሁም? የሚቆጣጠር ቤተሰብ የላችሁም? እኛው እንኳን እዚህ በሰው አገር ላይ መተን ለገንዘብ አይደለም እንደዚህ ሀገር ይመጣን እዚህ ሆነን ስንት ነገር ነው ቤተሰቦቻችን ምን እለናል? እንኳን የሆን ነገር አጥፍተን ቤተሰብ ምን ይለኛል እንላለን። እናንተ ምንድን ነው ሳታገቡ ልጅ ስትወልዱ ልጅ ወለን ሳታገቡ ባለትዳር ሳትሆኑ ሴት ልጅ እንዴት ደጅ ላይ የምትወልዱ? እስኪ ቤተሰብ አረ ምን አይነት ጉድ ነው ዘንድሮስ? የቡታጅራ ሴቶች የምነካችሁ ግን የቡታጅራ ሴቶች ሁሉም ሳይሆን እንደ ነፂ እንደ መቅዲ ተብዮ ልጅ ሳትወልደው ወልጃለሁ ብላ የማንም ልጅ አምጥታ አብርሽ ላይ ጥላ መሄዷ እንዴ በጣም ነው የተናደርኩ አሁን ላይ ማለት ነው። ሩታም ደግሞ መቀበል አልፈለገችው አሁን ላይ ማለት ነው። እና ብዙ ነገር እየወጣ ነው ብቻ በአብርሽና በሩታ መሀል ውስጥ ምን እንደገባ ብዙ ሰው በእርግጥ በአብርሽና በሩታ ስለሚቀኑ ለዛ ነው ቤተሰብ ማለት ነው። እና የእነሱ ሰላም ነው እኛ የምንፈልገው። ግን ነፂ የሁሉ የነፂ ስራ ነው ቤተሰብ ማለት ነው። ነፂ ወደ ሚዲያ ባትመጣ አብርሽና ሩታ ህይወታቸው እንደዚህ አይሆኑም። እውነቴ ነው የምላችሁ። እኔ እንጃ የእነሱን ሰላም ብቻ እኔ የናፈቀኝ ማለት ነው። ይሄ ድራማ አልቆ አብርሽና ሩታም ደግሞ ሰላም ሆኖ አንድ ላይ የማገኛቸው ቀን የናፈቀኝ ጌታ ነው የምላችሁ ቤተሰብ ማለት ነው። ይኸው ሩታን እኮ በጣም ነው የምወዳችሁ አንዳንዴ ማለት ነው በንግግሬ ይኸው ሊያስከፋቸው ይችላሉ ቤተሰብ ማለት ነው። እውነቴ ነው የምላችሁ እንጂ እኔ ሩታን ጠልቻት አላቅም። በጣም ሩታ እንዶ ማንኛውም ቤት ስትሳደብ አልፈልጋትም። እውነት ማንም ሰው ሩታን እንዳይሰድባት አልፈልግም ነበር። ጌታ ነው የምላችሁ። ሩታን በጣም ነበር የምወዳት። ጌታ ነው የምላችሁ። የሆነ ነገር ስትሆነ በጣም ነው እንጃ እንዴት እንደምሆንላት እኔ ነኝ። አሁን ነገሮቹን በቃ እኔ አላቅም ብቻ አላቅም፣ ግራ ተጋብተናል እንጂ ማንም እኮ ሴት ልጅ ማንም የሚጠላ ሰው የለም። እውነቴ ነው የምላችሁ። አንዳንድ ሰዎች ማለት ነው እና ሩታ ምጠላት ይመስላችኋል፣ ግን እኔ አልጠላትም። የምሬ ነው የምላችሁ ቤተሰብ ማለት ነው። በቃ ለምንድን ነው ለአብርሽም አትሰማም? ለምንድን ነው የባሏን ነገር አትሰማም ለማለት ነው። እኔ ክፉ ላወራ እችላለሁ በእርግጥ እንጂ እኔ ሩታን ጠልቼ አይደለም። በቃ በእነሱ ዙሪያ ላይ ያለ ሴጣን ነው የገባባቸው ብዬ ነው የማስበው። ብቻ ይከብዳል። ፈጣሪ ሰላሙን ያምጣላቸው ለአብርሽና ለሩታ ማለት ነው። ይሄ ጅኒ በመሀላቸው የገባባቸው ፈጣሪ ከእነሱ መሀል ያስወጣላቸው ነው የሚባለው እንጂ ምን ይባላል? ቤተሰብ ማለት ግራ ተጋብተናል። ጌታን አላቅም። ፈጣሪ ሰላሙን ያምጣልን ሀገራችን ፈጣሪ ሰላም ያድርግልን ለማለት ፈልጋለሁ ቤተሰብ ማለት ነው። እና ጊዜ ከፍቷል። ሰው እንኳን ተለውጦ ለምን ተለወጠ ብሎ ሰው እርስ በርስ የሚቀናኑ ነገር አለ እና ፈጣሪ እንግዲህ አብርሽና ሩታን ከክፉ ነገር ፈጣሪ ይጠብቃቸው ነው የምሉ። ሌላ ምንም የምለው ነገር የለኝም ቤተሰብ ማለት ነው። እና ነፂ ግን በጣም ነው የዘጋችኝ፣ እንዴት እንደዘጋችኝ ውቅን ያደረገችኝ ጌታ ነው የምላችሁ ቤተሰብ ማለት ነው። ሰው ግን እኔ እንጃ አላቂም ዘጋችኝ። ምን አለ ከዚህ ሚዲያ ብትጠፋ ነው የምለው አንዳንዴ ይቅር ይበለኝና ሰውን ግን አልጠላትም፣ ግን በጣም ያስጠላች ልክ አለፈች፣ ተጨማለቀች ልጅቷ ማለት ነው። ፈጣሪ ሆይ